አመሰግናለሁ። ታሪክ እንደሚነግረን ከሆነ በኢትዮጵያ በሶን ለምግብነት መዋል የተጀመረው በኢዛና ጊዜ ነው። ታሪክ አበበ በነገሰበት የበሶ ዙፋን መቼ እንደተቆናጠጠ ይህ ነው ብሎ ባይነግረንም አንዳንድ መላምቶች ግን ይሰነዘራሉ። ከዘመናዊ ትምህርት ጅማሮ ጋርም እንደሆነ ይባላል። በዚህ ጉዳይ ዶክተር አያልነህ ባንጃው ተፈራ ወልደ ሚካኤል የተባሉ ሰው እንደጻፉት የኢትዮጵያ ደረቅ ምግቦችና የሆድ ድርቀት በሚለው መጽሐፋቸው ላይ ደረቅ የበሶ ጭብጦ ለሆድ ድርቀት የማጋለጥ እድሉ ከፍተኛ ነው። በኢትዮጵያ ውስጥ ካሉ 9 በሶ ተመጋቢዎች 4ቱ በሆድ ድርቀት፣ 2ቱ በትንታ እንደሚሞቱ መጽሐፉ ያትታል። እናም አበበ ያልነው በሶ ተመጋቢ ሰው ከነዚህ ሁለት ምክንያቶች በአንዱ ሊሞት እንደሚችል ከፍተኛ ጥርጣሬ አለ ማለት ነው። እንግዲህ የአበበን ሞትና ምሳሌውን ምን አገናኘው ትሉኝ ይሆናል።
እዚህ ጋር አካሄድ እንዴት ያለ ነገር የምን ታሪክ ማዛባት ነው?
መምህር እየቀጠሉ
ወይ ጉድ! እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እናንተ ነው ያው እንግዲህ እስካሁን የተደረገው ንግግር መልካም መሆኑ ግልጥ ነው። ነገር ግን የበሶን አጀማመር ሲናገሩ ስህተት ያለው ይመስለኛል። በሶ ለምግብነት የተጀመረው በኢዛና ዘመነ መንግስት ሳይሆን በእናታችን ሳባ ዘመነ መንግስት ነው። አዎ፣ እናታችን ሳባ የጠቢቡን ሰለሞን ጥበብ ለማየት እጅጉን አብዝታ ትመኝ ነበረ። አዎ፣ ታዲያ እናታችን ሳባ ለጥበብ ካላት ፍቅር የተነሳ ስንቅ እንኳን እስኪዘጋጅልሽ አላስችልሽ ብላት ተንገርግቦ የተዘጋጀ ገብስ አስይዛ መንገድ ገባች። አዎ፣ ያኔ ታዲያ በመንገድ ላይ ሳሉ ረሃብ ጠናባቸው። ታዲያ በቀይ ባህር ውሃ እያደረጉ ያንን በሶ እየበጠበጡ በትልቅ አንኮላ ይለቁት ጀመረ። አዎ፣ በሶ ነው። እና ታዲያ ያው እንግዲህ መንገዱን ቀጥለው ጥቅጥቅ ያለው የእስራኤል በረሃማ ቦታ ሲደርሱ ውሃ በማጣታቸው ያሳዝናሉ። ያው ውሃ በማጣታቸው እንደነገሩ በሶ ላይ ጠብ ጠብ እያረጉ በሶን ጨበጥ ጨበጥ እያረጉ ሲቀምሱት ጊዜና ግሩም ሆኖ አገኙት። አዎ፣ ታዲያ እናታችን ሳባ በሶን በቀመሰች ጊዜ አጋሳት አጋሳት። ታዲያ እንደ ማንኛውም ሰው አታጋሳም፣ ንግስት ነችና አፏን ሸፈን አድርጋ እብሽ አለች። ታዲያ አሽከሮቹ ይህን በሰሙ ጊዜ በሶ አሉት። አዎ፣ የምግቡ ስም በሶ አሉት። ታዲያ እናታችን ሳባ ጠቢቡ ሰለሞን ጋር ጠጁ ጮማው ቢቀርብላት ጊዜ አልጥምሽ አላት። በበሶ ምክንያት ውሃ ጠማት። ታዲያ ጠቢቡ
ይበቃል አባት፣ ይበቃል፣ ይበቃል፣ ይበቃል።
እናመሰግናለን።
እንዴት ያለ ነገር!
አዳምጡ። አንቺ መምህርት እስኪ ተረጋጊ። ሄይ ሂዱ ተናገሩ።
እንዴት ያለ ነገር!
ምን እኮ ተረጋጓ።
የሚያረጋጋ እኮ አይደለም። ቆይ ቆይ ቆይ፣ እንደ ታሪክ አስተማሪው መጽሐፍ ከሆነ ኢዛናም ሆነ ሳባ የሞቱት በሆድ ድርቀት አሊያም ደግሞ በትንታ ነው ማለት ነው።
ምን
እንዴ ይሄ ማለት እኮ የሀገራችን ነገስታት በሙሉ የሞቱት ለሀገራችን ሳይሆን ለሆዳቸው ነው ማለት ነው።
ኧረ ይበቃል፣ ይበቃል፣ በቃ ይበቃል።
አዎ ሰማንሽ። አዎ ቀጣይ።
አዎ በቃ። እንግዲህ መልካም መልካም የሆኑ ሀሳቦች ተነስተዋል።
አዎ
በእውነቱ የዚህ ዕድል ሊቀመንበር በመሆኔ ከፍተኛ ደስታ ይሰማኛል። ይሄ አበበ በሶ በላ የሚለውን አረፍተ ነገር እንቀይረው ወይ እንዳለ እንተው በሚለው ሀሳብ ላይ መግባባት ካልደረስን ያው በእጅ ብልጫ ብንወስን መልካም ነው። ካልሆነ እዚህ መዋላችን ነው።
በቃ ሀድረንም ቢሆን በሀሳብ ብልጫ እንለያይ። እጅና ሀሳብ እዚህ ሀገር ላይ ከተለያየ ቆየ እኮ።
እውነት ነው። አበበ በሶ በላ። ከተራ አረፍተ ነገር ወደ ቁም ነገር ክርክሩ ተቀይሮ ወደ ቁም ነገር ሲቀየር የምን የእጅ ብልጫ ነው? ያን ያህል ዘመን አበበ ብቻውን በሶ ማሻመዱ ይብቃው፣ ፍትሐዊ የሆነ የበሶ ክፍፍል ይኑር ብሎ እጁን እዚህ ድር ውስጥ ያወጣ ማን አለ? ዝም በይ፣ ዝም በይ፣ አንቺ ዝም በይ ብዬሻለሁ። ክቡር ሊቀመንበር ይህችን ሴት አሳርፍልን። ሲጀመር በሶ የገደለው ምስኪኑ ልጅ ደከመኝ ሰለቸኝ ሳይል ሲቀብር የኖረ እድርተኛ አሁን ለቁራጭ አረፍተ ነገር እጁን ሲያንኮራፍፍ አያፍርም? እና አንቺ ሴትዮ እረፊ ብዬሻለሁ፣ እረፊ። ወይስ እጅ የተሰራው አውጡ ሲባል ለማውጣት ብቻ ነው?
ይህ ደግሞ የማን ነው እባካችሁ? ትንሽ ሲያርገበግቡት እንደሚሸጥ ከሰል የሚመስል።
እኔን ደግሞ አዳምጡኝ።
እሺ፣ እዚህ ጋር እሺ፣ ቀጥል።
አመሰግናለሁ። ወገኖቼ፣ አንዳንዴ አንድ ነገር ብቻውን አይቆምም፣ ብቻውንም አይፈርስም። ጅራት ይኖረዋል።
የምን ጅራት?
ጅራት ለምን ማለት ጥሩ ክቡር ሊቀመንበር፣ እንግዲህ አበበ በሶ በላ ስንል በሶውን ማን አዘጋጀው የሚል ጅራት ይከተላል። መቼም የሁሉ ዘመን የተበላው በሶ ጣዕሙ ልዩ መሆን አለበት። አያችሁ አያችሁ፣ የዚህ ጊዜ አንዲት ባለሙያ ሴት እንዳለች እንጠረጥራለን ማለት ነው። አበበ በሶውን የበላው ቤቱ ከሆነ ለበሶ ማበስበሻ ውሃ መቀዳት አለበት ማለት ነው። መቼም በዚያ ዘመን የቧንቧ ውሃ የለም። ለነገሩ አሁንም እኮ ቧንቧው እንጂ ውሃ የለም። እና ታዲያ አዎ
አንቺ ደግሞ የሞላል እኛ ጅራት ላይ ናት።
ኧረ ተደማመጡ።
እና ለበሶ ማበስበሻ ውሃ ከወንዝ መቀዳት አለበት ማለት ነው። አያችሁ አያችሁ ወይ አያችሁ፣ ጫልቱ ብቅ የምትለው እዚህ ጋር ነው። ምስኪን ጫልቱ፣ ጫልቱ ውሃ ቀዳች እንዲል ምሳሌ ለዚህ ሁሉ ዘመን ለዚህ ሁሉ ዘመን ለዚህ ሆዳም አበበ በሶ ማበስበሻ በሶ ማበስበሻ ለዚህ ሁሉ ዘመን ያልኩትኝ ለዚህ ሁሉ ዘመን ለዚህ ሁሉ ዘመን ሆዳም አበበ በሶ ማበስበሻ ውሃ ስታመላልስ የኖረች፣ ወገቧ በእንስራ ሸክም እየተላጠ እየተላጠ የኖረች ምስኪን ጫልቱ ጫልቱ።
አሁን ተከብሮ የኖረን አበበ ሆዳም ብሎ መዝለፍ እዚህ ምን አመጣ? ምን አመጣ?
አንድ ሆድ ያላቸው ወፎች አንድ ላይ ይበራሉ አሉ። አንተ በሆዳሞች ዘንድ ቆመህ ትከራከር ማነህ እባክህ?
በቃ በቃ በቃ፣ አንተ ቀጥል አቶ ዝናቡ።
ቀጥል፣ ተስማሙ እናንተ። ቀጥል።
ቀጥል።
አያችሁ አያችሁ፣ ጫልቱ እናት ሀገራችን ኢትዮጵያ ናት። ውሃ እንዳሻው ሲጋልብባት ኖረ። ለም አፈሯን እንደ በሶ እያበሰበሰ ተጋዘ። ለም አፈሯንና ውሃዋን ተጠቅመው በሷቸውን የሚያሽሞነሙኑ ግን ሌሎች ነበሩ። እነ አበበ በሶ በሉ ጠግበው አደሩ ሲል ሀገራችን ምሳሌ፣ ጫልቱ ውሃ በማቅዳትና በማመላለስ ረሃብ ጠበሳት። የነጠፈ ጡቶቿን እያጠባች የነጠፈ ጡቶቿን እያጠባች ተንጋላ ቀረች። የተሸከመችው ውሃ ጠማ።
የለም የለም፣ ይቺ ነገር የእድርተኛውን ሀሳብ ከውስጥ ችግሩ በመቀልበስ ወደ ውጭ እንድናየው ብሎ የተደረገ ሴራ እንጂ በሷችንን የበላው የእኛ የራሳችን ምሳሌ መጣፊያና ደብተር እንጂ ወንዛችን እኮ ወደ ውጭ ስለፈሰሰ አይደለም። አበበ እኮ ግብፃዊ አይደለም።
እንዴ አካሄድ አካሄድ፣ እናንተ ሰዎች አካሄድ አካሄድ እንዴ የተሰበሰብነው ማህበራዊ ችግራችን ለመፍታት እንጂ ፖለቲካ ለማውራት ገቢ አይደለም።
ምንድን ነው ማለት? ልክ ነው። ፖለቲካ አታው
አታው።
ቆይ ቆይ ቆይ፣ እኔ እኮ የሚገርማቸው ነገር የቀደመው ጠቅላይ ሚኒስትር አላህ ነፍስ ይማርና ምን አሉ? በቀን ሶስት ጊዜ ትበላለህ አላለም? አስሪት ወሪያ እርሳቸውን የሚያህል በአንድ እጅ የማይወድቅ ሰው እንኳን በቀን ሶስት ጊዜ ትበላለህ ነበር ያለው። ይሄ አበበ ግን
አበበ ሳይሆን አበበ ነው በአማርኛ።
አረፍተ ነገር ይቀየር።
አይደለም፣ አካሄድ አካሄድ ብያለሁ። አካሄድ አትጥፉ። አካሄድ አካሄድ።
ገና ሳትናገር የምን አካሄድ?
አይነ ውሃ ፖለቲካ እንደምታወሪ አስታውቃለሁ።
ቀጥይ እናቴ።
ይሄ ሰውዬ ግን አካሄድ እያለ መሄጃ ሳጣ ነው። የዚህ ሀገር ነገር ይደንቀኛል። አበበ በሶ በላ የሚለው አረፍተ ነገር ጎጂ ነው የምትሉ ምን ጎድቷችሁ? እዚህ አፍንጫችሁ ስር ትሁት አረፍተ ነገር በአደባባይ እየተናገሩ በየጓዳውና በየጉዳጉዱ ጉቦ የሚበሉትን ለምን አታስቆሙ? እንደው ዛሬም የሻችሁ ታሪክ ላይ የምትበረቱት ለምንድን ነው? ይህ ነገር በሀገራችን ላይ ዲሞክራሲ እንዳለ የሚያሳይ
ኧረ አካሄድ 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 ብያለሁ።
እሺ፣ እዛ ጋር ተስማሙ፣ እናንተ ተስማሙ። ኮማንደር ቀጥሉ።
እንደምን ዋላችሁ? ሰላም ዋላችሁ? እግዚአብሔር ይመስገን። ወገኖቼ፣ እኔ እና አበበ በሶ ሲበሉ እኔ ጫላ ጩቤ ጨብጬ የሀገሬን ድንበር ስጠብቅ ነበር። ምንም እንኳ ርጋፊ በሶ ባይደርስ
ዋና ጫላ ወደ አረፍተ ነገሩ።
ዋናው ነገር እኮ አረፍተ ነገሩ አይመስለኝም። በሶውን ለሕዝብ ካካፈላችሁ እኮ ሕዝብ ራሱ አረፍተ ነገሩን ይቀይሯል። አበበ በሶ በላ ሳይሆን አበበ ከኛ ጋር በላ ይላችኋል። አበበ በሶውን ብቻውን ከበላው ግን ዝም አይላችሁም። ምክንያቱም ሕዝብ እያዛጋ የበይ ተመልካች እስከሆነ ድረስ፣ ሕፃናት በቂ ምግብ እስካላገኙ ድረስ ዝም አይላችሁም። አረፍተ ነገሩ ብቻውን ትውልድ አይቀርጽም። እንደ አበበ አይነት ያላበሰበሱትን ያላስፈጩትን በሶ የሚበሉ ሰዎች እስካልጠፉ ድረስ አረፍተ ነገር ዋጋ ያለው። እንደነሱ አይነት ሆዳም ሰዎችን ተታግለን ባናሸንፋቸው፣ ተማተን ባንጥላቸው፣ አረብ ትውልድ ግን ብቻውን መብላት እንደሌለበት የሚያስተምር ይመስለኛል። አጠፋው ይቅርታ።
ኧረ ልክ ነው፣ እውነት ነው የተናገሩት።
ኮማንደር ይቀመጡ። ወደ ቀጣይ ጉዳያችን።
እሺ፣ ያው እንግዲህ ብዙሃኑ በተስማማው መሰረት አረፍተ ነገሩ ብቻውን ዋጋ የለውም የሚል አለ። በሌላ ወገን ደግሞ አንተ ሰውዬ አናግረኝ እባክህ።
የወገን አይደለም ቡድን።
ምን አይነቱ ነው እባካችሁ? ልጆቻችን ልማታዊ ታታሪ ዜጋ አድርጎ ለማሳደግ አረፍተ ነገሩ ይቀየር የሚል ቡድን አለ።
ቡድን አይደለም ወገን ነው።
ዝም በይ፣ ሰማሁሽ። ኧረ ዝም በይ። ዝም በይ። እኮ ሰማን፣ ዝም በሉ። አንቱ ትልቅ ሰው ነው፣ አንቱ ትልቅ ሰው ነው። ወደ ጉዳዩ ይግቡ። እናንተም ዝም በሉ። ወደ ጉዳዩ ግቡ።
እንግዲህ ይህ ውይይታችን ለሚቀጥለው ሰንበት በይደር ይያዝና አብላልተን ተገናኝተን እንወያይበታለን። ለዛሬው ይብቃል።
ቆይ ስሙኛ፣ አሁን የላችሁ ይሄ የእድር ገንዘብ የሁላችንም ነው። እያስገባችሁ አዎ፣ እዚህ ይዛችሁ እንዳትሄዱ። እንደው አደራ አዎ፣ ስብሰባው።